በጌታ ወንድማችሁ ነቢይ ሱራፌል ደምሴ ነኝ። የጸጋ ስጦታዎችን ከመቀበል የሚቀድም ትልቅ ነገር አለ። መርሳትም መዘንጋትም የሌለብን ጌታን መቀበል ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ዳግም ካልተወለድክ የእግዚአብሔር መንግስት አትወርስም ብሎ ኢየሱስ ለኒቆዲሞስ ነግሮታልና ጌታ ኢየሱስ ክርስቶስን መቀበል ይበልጣል። ኢየሱስ ያወራው መንፈሳዊ ነገር እንጂ ስጋዊ ነገር አይደለም። በመንፈስ ስለመወለድ በውሃ ስለመጠመቅ ነው ያወራው። ነገር ግን ኒቆዲሞስ ፍጥረታዊ ሰው ስለሆነ እንደገና ወደ እናቴ ሆድ ወይም ማህፀን ገብቼ እንደገና እንዴት ልወለድ ይቻለኛል ነው ያለው። ስለዚህ አያችሁ፣ መንፈሳዊ ነገር ለፍጥረታዊ ሰው ሞኝነት ነው፣ ሊቀበለውም አይችልም ይላል የእግዚአብሔር ቃል። ስለዚህ ነቢይ ከመሆን በፊት፣ ሐዋርያ ከመሆን በፊት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ ከመሆን በፊት የሚቀድመው የእግዚአብሔር ልጅ መሆን፣ የእግዚአብሔር መንግስት መውረስ ነው። ከዛ በኋላ የእግዚአብሔር ቤተሰብ ትሆናለህ። ቤተሰብ ውስጥ ደግሞ አባት አለ፣ ወንድም አለ። ስለዚህ ኢየሱስ ክርስቶስ ወንድሞቼ ብሎ ይጠራን ዘንድ አላፈረብንም ነው የሚለው። ስለዚህ ኢየሱስ ራሱን ወንድም አድርጎ ነው ያቀረበው። ኢየሱስ ወንድም ብሎ ራሱን ሲጠራ አላፈረም። ስለዚህ እኔም ራሴን በጌታ ወንድማችሁ ብዬ በዚህ ታላቅ መንግስት ወይም የእግዚአብሔር መንግስት ቤተሰብ የሆናችሁ ወንድሞቼ በጌታ ወንድማችሁ ብዬ ስጠራ እኔም አላፍርም፣ ራሴን ተቀብየዋለሁ። እንግዲህ በስጋ ወንድማችሁ ላልሆን እችላለሁ፣ በመንፈስ ግን ወንድማችሁ ነኝ። ስለዚህ ጌታን ከተቀበልን በኋላ፣ የእግዚአብሔር መንግስት የእግዚአብሔር አባል ከሆንን በኋላ፣ የእግዚአብሔር ልጅ ከሆንን በኋላ፣ ከዛ በኋላ እግዚአብሔር በአንደኛ ቆሮንቶስ ምዕራፍ 12 እና 13 ላይ ስለ ጸጋ ስጦታ በብዛት ያወራል፣ ስለ ስጦታዎች ያወራል። ስለዚህ እግዚአብሔር እንደወደደ አካሉን ለማነጽ ለቤተ ክርስቲያን ስጦታን ይሰጣል። አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት፣ አስተማሪ፣ ወንጌል ሰባኪ፣ እረኞች አድርጎ ለቤተ ክርስቲያን ስጦታን ሰጠ ይላል። ከሁሉ የሚበልጠውን ደግሞ ማሰሪያ አድርጎለታል። ከሁሉ የሚበልጠው ደግሞ የጸጋ ስጦታ ፍቅር ነው ብሏል። እና ፍቅር ከሌለ እነዚህ የጸጋ ስጦታዎች ቢኖሩም አይደለም፣ ራሴን ለእሳት አሳልፌ ብሰጥ፣ ያለኝን ሁሉ ለድሆች ባካፍል፣ ፍቅር ከሌለኝ ከንቱ ነኝ ብሎ እዛ ላይ አስቀምጦታል። ስለዚህ መንፈሱን እግዚአብሔር እንደወደደ በሴትና በወንድ ልጆቹ ላይ በቤተ ክርስቲያን ላይ ያፈሳል። ስለዚህ የጸጋ ስጦታ ከጌታን ከመቀበል በኋላ የሚመጣ ነው። ስለዚህ የቱ ነው የሚበልጠው ላላችሁኝ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ነው። ከዛ በኋላ የጸጋ ስጦታዎች ይኖራሉ። ስለዚህ ራሳችንን ወንድም አድርገን መጀመሪያ present ማድረግ አለብን። ነቢይ፣ ሐዋርያ ምናምን ከማለት አስቀድመን ማለት ነው። ሲቀጥል እግዚአብሔር ለእያንዳንዱ እንደወደደ ጸጋን ይሰጣል። እዚህ ጋር በጣም ጥንቃቄ ማድረግ ያለብን ጉዳይ ጸጋን የሚሰጠው ሰው አይደለም። ጸጋን የሚሰጠው የቤተ ክርስቲያን መሪዎችም አይደሉም። ጸጋን የሚሰጠው እግዚአብሔር ነው። ነገር ግን እግዚአብሔር ጸጋን ከሰጠን በኋላ በሰጠን የጸጋ ስጦታ ላይ እኛ ደግሞ መበርታት ያስፈልገናል። ለምሳሌ ልሳን እንኳን እዛው ክፍል ላይ ልሳን የሚናገር ልሳንን መተርጎም እንዲሰጠው ይጸልይ ይላል። ስለዚህ የእግዚአብሔር ጸጋ የሚያድግ ነው፣ የሚሰፋ ነው፣ የሚፋፋ ነው። ባበላነው ባጠጣነው ቁጥር እየፋፋ መሄድ ነው። የእግዚአብሔርን ቃል ስንበላ፣ የእግዚአብሔርን መንፈስ ስንጠጣ በውስጣችን ያለው ጸጋ እየፋፋ ይሄዳል። የእኔ ጥያቄ የእግዚአብሔር ስጦታ በላያችን ላይ እንዳለብን ካወቅን በኋላ ቀጥታ ወደ አደባባይ ሳይሆን መውጣት ያለብን ወደ ጓዳ ነው። ማርያም እንደ ጸነሰች ባወቀች ጊዜ 6 ወር ሲሆናት ተሰወረች አይደለም? ወደ ኤልሳቤጥ ዘመዷ ጋር ሄዳ የመውለጃዋ ጊዜ እስኪደርስ ድረስ ተሸሸገች ይላልና መሸሸግ ያስፈልጋል። ምክንያቱም ለጠላት ስለሚያጋልጥ። ማርያም ከወለደች በኋላ ነው የሕፃኑን ነፍስ የሚፈልግ ሞቷልና ተመለሱ ብሎ እግዚአብሔር የተናገረውና በልጅነት ጸጋ ሊሞት ይችላል፣ ሊገደል ይችላል፣ አራጆች ሊያርዱት ይችላሉ።
በውስጣችን ያለውን ራዕይ፣ ህልም፣ ጸጋ፣ አቅም ሊላጩት፣ ሊቆርጡት፣ ሊጎዱት ይችላሉና ስለዚህ ምንድነው ማድረግ ያለበት? አንድ ሰው ጸጋ እግዚአብሔር እንደሰጠው ባወቀ ጊዜ መሰወር ነው ያለበት። መጸለይ፣ በእግዚአብሔር ፊት ጊዜ ማሳለፍ፣ ማንበብ፣ የእግዚአብሔርን ቃል ማጥናት፣ ከተቻለ Bible college መሄድ፣ ቴዎሎጂ ማጥናት። ቴዎሎጂ ማጥናት ጸጋን አያርቅም። ይሄ የሰይጣን አመለካከት ነው። ሰይጣን የእግዚአብሔርን ቃል እንዳንበላ በውስጣችን ፍርሃትን ይጨምርብናል። ትደርቃለህ፣ ቴዎሎጂ ካነበብክ እንደዚህ፣ ቴዎሎጂ ካጠናህ እንደዚህ ነው የምትሆነው፣ እንደዛ ነው የምትሆነው፣ መንፈሳዊ ነገር ይጠፋብሃል፣ ጸጋህ ይላጫል የሚል አመለካከት አለ። Which is totally wrong። ሁሉም በእርግጥ የ theology view ዎች